ረቢ ሰገ
እዚህ ከሐዋሳ ነቢያት የሰማሁት አንድ ቃል እዚህ ስመጣ ነው ትዝ የሚለኝ። ያው ባለፈው ተናግረን መሰለኝ አስታውሳለሁ። እዚህ ስመጣ ነው ነገሩ ትዝ የሚለኝ። የሐዋሳ ነቢያት መቼም ያው ታውቃላችሁ። አዎ የትኛው ነቢያት እንዳትሉ ብዬ ነው። የሆነ ወቅት ላይ አንዱ ሲያስተምር ያው ነገረ ማርያም ነው፣ እኔ ነገረ ቅዱሳን አድርጌ ልንገራችሁ። ምን አለ? ክርስቶስ ከድንግል ማርያም አንዴ ተወልዷል አለ። ክርስቶስ ከድንግል ማርያም ስንቴ ተወልዷል? አንዴ ብቻ ተወልዷል። እሱ ወልደዋለች፣ አሁን ከእሷ ጉዳይ የለንም ይላል። ምናልባት ቪዲዮ ሲዘዋወር አይታችሁት ይሆናል። ከእሷ ምን የለንም ያለውን በሉ፣ ችግር የለውም። ምን አለ እሱ? ቃሉ አስጠላችሁ አይደል? ግን በሉት እስኪ እንማርበት። ሰይጣን ዲያብሎስ እያለ ስሙን እኮ እንጠራዋለን አይደል? ስለዚህ ገብርኤል ባለበት አንደበታችን፣ እግዚአብሔር ባለበት አንደበታችን ሰይጣን ዲያብሎስ የምንል ከሆነ ይሄ ቃል ምን አምነናቸው አይደል? የምንማርባቸው። እስኪ ከእሷ ምን የለንም አለ? ጉዳይ የለንም አለ። በቃ እንዴት ስራዋን ጨርሳለች። በድንግልና ጸንሳ በድንግልና ወልዳ ስራዋን ጨርሳለች። እውነት ግን ቅዱሳን በሕይወተ ሥጋ እያሉ ብቻ ነው አይደለም። የድንግል ማርያም ሌሎቹ ቅዱሳን እንኳን በሕይወተ ሥጋ እያሉ ስለጾሙ፣ ስለጸለዩ፣ እግዚአብሔር ስላገለገሉ እዚህ ምድር ላይ ብቻ ጉዳያቸው ያልቃል። እስኪ እንደው የእመቤታችንን ብቻ ተናግሬ ለዛሬው ትምህርቱን ልቋጭ እና ምሳሌ ይሰጣል ደግሞ እንደ ትልቅ ተመራማሪ ማለት ነው። ምሳሌው ምን መሰላችሁ? ከእሷ ጉዳይ የለንም። በማህፀኗ ገብቶ እንደ ማንኛውም እናት ወልደዋለች፣ አሳድገዋለች። አሁን ድነታችን ያለ በልጇ እንጂ በእናቱ በኩል ምንም ስለሌለ እኛ እሷን አንፈልግም፣ የወለደችውን ነው። ምሳሌ አለና ሂልተንን ሸራተንን ያነሳል። ሰውና ሆቴል ሲነጻጸር አስቡት። ለማንኛውም እሺ ምን አለ? ሆቴል ውስጥ እዚያ የሚያምረው የሸራተን ሆቴል ውስጥ ትልቅ ባለስልጣን ይመጣል። ያ ባለስልጣን እዚያ ሸራተን ውስጥ ካረፈ ሸራተን ይዘጋል፣ መንገዶቹ ይጠበቃሉ፣ ማንም ወጪ ገቢ አይኖርም። ሸራተን ጸጥታው ይከበራል። ባለስልጣኑ እዚያ ሸራተን ውስጥ ስለሚያድር፣ ምሳ ስለሚበላ፣ ሻይ ስለሚጠጣ፣ ስለሚያርፍ ባለስልጣኑ ከሸራተን ከወጣ በኋላ ግን ሸራተን ተራ ህንፃ ነው። ማንም ሰው ይገባበታል፣ ይወጣበታል። ማርያም ማለት እንደዚያ ናት። ንጉሱ ወጥቷል ከሷ፣ አሁን እሷ ልክ እንደ ህንፃው ናት አለ። ብዙ ማብራሪያ አልሰጥም። እኔ የምለው አይሰሙንም፣ ለእኛ ትምህርት እንዲሆን ነው። እስኪ እኔ የምላችሁ ባለስልጣኑ ብለን እስኪ እንጠይቀው፣ የማይሰማንን ተናጋሪ። ባለስልጣኑ ሸራተን ውስጥ ሲገባ ከሚያድርበት አልጋ ጋር ተዋህዶ ነበር? ይዋል ከተኛበት ፍራሽ ጋር ተዋህዷል? ይዋል እንዴ? እኔ የማላውቀው ትምህርት ካለ ንገሩኝ። ከተቀመጠበት የሸራተን ወንበር ጋር ተቀምጧል? ተዋህዷል? ከሸራተን ጣራና ግድግዳ ጋር ተጋብቷል? አቤት ምንድን ነው ምሳሌው? መውለድን መወለድን ቢያንስ የስርዓተ አካሉን አናቶሚ እንኳን አያውቁም እነዚህ ሰዎች። ድንግል ማርያም ውስጥ ክርስቶስ ገብቶ አይደለም የወጣ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወላዲተ አምላክ ነው እንድትባል ያደረጋት እንጂ ዝም ብሎ ገብቶ መውጣት እንደ እንስራ ውሃ ገብቶ መውጣት መቀዳት አይደለም። ስጋዋን ነፍሷን ተዋህዷል። ስለዚህ እሷ ውስጥ የሆነው የዘላለም ነው። እሷ ውስጥ የሆነው የምንድን ነው አልኳችሁ? አቤት እንደ አንድ ህንፃ ገብቶ የወጣ አምላክ አይደለም። ስጋዋን ነፍሷን ደመነፍሷን ተዋህዶ በድንግልና ተጸንሶ በድንግልና ነው የተወለደ። ክብር ምስጋና ለድንግል ማርያም ይሁን። ሆቴልና የአምላክ እናት ምንድን ነው ምሳሌ የሚሆነው? እና ቅዱሳኑ በተመሳሳይ መልኩ አንድ ጊዜ አድሮባቸው ለወንጌል ምስክር አድርጓቸው ሐዋርያ አድርጓቸው አልተዋቸውም። ከሞቱ በኋላ እንኳን የማይለይ ቅድስና ይሰጣቸዋል። ይህን ነበር የመጨረሻ ያልኳችሁ። ግን የፕሮቴስታንቱ ዓለም አሜሪካ ላይ በ1918 1918 ስንት አልኳችሁ?
አንደኛው የዓለም ጦርነት ላይ የተሰዉ ወታደሮች አሉ። ከ1918 ዓመተ ምህረት ጀምሮ እስካሁን ድረስ የሞቱ ወታደሮች ይከበራሉ። አንደኛው የዓለም ጦርነት ላይ እስካሁን ድረስ መቃብራቸው ላይ እየተሄደ አሁን ያው 11ኛው ወር ላይ፣ የፈረንጆቹ 11ኛው ወር ማለት ህዳር ማለት ነው አይደል? ጦርነቱ ባለቀበት ወር 11ኛ ወር 11ኛ ሰዓት 11ኛ ቀን ላይ በየዓመቱ የአሜሪካ መሪዎች፣ ፕሬዝደንቶቹ ማለት ነው፣ ዋጋ ስለከፈላችሁልን፣ ስለ ሀገራችሁ ስለሞታችሁ እናመሰግናለን ብለው የአበባ ጉንጉን ያስቀምጣሉ። የሞቱ ወታደሮች ነው። ምን ያሉ ወታደሮች? ክርስቲያኖች። ዓለም ሌላ ሀገር ለመውረር የሄደ ወታደር ወይም ደግሞ የፖለቲካ ሰዎች መንግስታት የላኩት ወታደር ለሀገሩ ብሎ ለላከው መሪ ብሎ ሲሞት እንደ አርበኛ ተቆጥሮ ከሞተ በኋላ የማይሰማ የማይለማ መቃብሩ ላይ የአበባ ጉንጉን እየተቀመጠ የሞተ ወታደር እያከበረ የፕሮቴስታንቱ ዓለም ስለ እግዚአብሔር ብለው የሞቱ ቅዱሳንን ስናከብር ለምንድን ነው እንደው የሚደብራቸው? እና አቡነ ተክለ ሃይማኖት፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ ጴጥሮስን ለማክበር የቄሳር ወታደር ሆኖ መሞት ነበረባቸው? ዓለሙ እንዳልኳችሁ ነው። የፖለቲካ ቁስለኛና ሙታንን እያከበረ በማይሰማ መቃብራቸው ላይ የአበባ ጉንጉን እያስቀመጠ፣ እኛ ደግሞ በተቃራኒው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ቁጥር 10 ላይ ጦርነታችሁ ከደምና ከሥጋ ጋር አይደለም ከጨለማ ገዢዎች ጋር እንጂ እንዳለ፣ ከጨለማ ገዢዎቹ ከአጋንንት ጋር ከዲያብሎስ ጋር ታግለው ያሸነፉ ቅዱሳንን ብናከብር ዓለም ለምን ቅር ይለዋል? እኛ የምናከብራቸው ቅዱሳን የአገራቸው ወታደር ሆነው ለባለስልጣናት መሞት ነበረባቸው? ለምድራዊ ንጉሥ መገደል ነበረባቸው? ለሰማያዊ ንጉሥ ብለው ተገድለዋል። ስለዚህ እኛ እናከብራቸዋለን። ስለዚህ እኛ ለእነሱ ክብር ምስጋና እንሰጣለን። እናም በጣም የሚገርመው የፕሮቴስታንቱ ዓለም ይሄን ማድረጉ ነው በጣም የሚደንቀው። አሜሪካ ላይ ዛሬ ያልኳቸው 11ኛው ወር ላይ፣ 11ኛው ቀን ላይ፣ 11ኛው ሰዓት ላይ ይሄ ይከበራል። ዓለም አሁን ድረስ በ1918 ዓመት ጀምረው ለሞቱ አርበኞች ተብሎ የአርበኞች ቀን ተብሎ ይከበራል። የአርበኞች ቀን ይሉታል። እኛ የቅዱስ ጊዮርጊስ ስንል፣ የበዓታ ስንል፣ የገብርኤል ስንል፣ የሚካኤል ስንል፣ የጊዮርጊስ ስንል፣ የተክለ ሃይማኖት ስንል የሚከፋቸው ሰዎች ለሞቱ ወታደሮቻቸው ቀን ሰይመው ግን ያከብራሉ። ለማንኛውም ቃል ኪዳን ለሌላቸው፣ ለማይሰሙ፣ ለማያማልዱ፣ ዛሬ በአጸደ ነፍስ ሆነው በእግዚአብሔር ፊት ቆመው ለማያስታርቁ ሰዎች ምናልባት ጀግንነታቸውን እናደንቅ ይሆናል። ያማልዱናል ብንል በሙታን ወታደሮች ፊት ግን አንቆምም። የሞተ ስጋ ያልሞተ ቃል ኪዳን ባላቸው ቅዱሳን ሰዎች ፊት ቆመን ግን እንማጸናለን። ድሮ አንድ አባባል አለ፣ ጀግና አይሞትም የሚል ትምህርት አባባል ነበር። ማነው ጠቅላይ ሚኒስትር ከሞቱ፣ መለስ ዜናዊ ከሞቱ የሞቱ አካባቢ ጀግና አይሞትም። እንደ ጀግና ሟች አለ እንዴ ሲጀምር? ለዚህ አይደል እንዴ ጸሐፊው ጀግና ብርሌ ነው ምንድን ነው? ጀግና ብርጭቆ ነው፣ ቶሎ ይሰበራል። ፈሪ ተራራ ነው፣ ዘላለም ይኖራል። ፈሪ ለእናቱ ለሚስቱ የሚባለው ጀግና ይኸውላችሁ ኮሽ ሲል ዘራፍ ብሎ ይወጣል። ፈሪው ግን ምናልባት ይኸውላችሁ ወደ አልጋ ስር ነው የሚገባው። እግዚአብሔር ያለለት ቀን ባያልቅም ግን ጀግና ነኝ ከሚለው የበለጠ ለመቆየት ሁኔታዎች ምቹ ናቸው። ፈሪ ተራራ ነው እና ጀግና ይሞታል። ይህ አባባል ከቤተ ክርስቲያን አስተምሮ የተወሰደ ነው። የማይሞተው ጀግንነት ነው። ጀግና ይሞታል። የማይሞተው ምንድን ነው አልኳችሁ? አቤት፣ ባለ ራእይ አይሞትም እንዴ? ይሞት። የማይሞተው ራእይ ነው። በተመሳሳይ መልኩ ቅዱሳን ይሞታሉ። ቅዱሳን ምን ይላሉ? ቃል ኪዳናቸው ግን አይሞትም። ምናቸው አይሞትም? አቤት። ደብረ ሊባኖስ ብትሄዱ የሞቱትን የአቡነ ተክለ ሃይማኖትን ስጋ ታገኙ ይሆናል። የሞተ ስጋቸው ውስጥ ግን ሕያው የሆነ ቃል ኪዳን ታገኛላችሁ። ዛሬም ዕውራንን የሚያበራ፣ ለምጻሞችን የሚያነጻ፣ መካኖችን እንዲወልዱ የሚያደርግ፣ ሕመምተኞችን የሚፈውስ የማይሞት ቃል ኪዳን አለ።
የማይሞት ቃል ኪዳን ስላለ ነው። ዳዊት ከሞተ በኋላ ልጁ ዳዊት ሰሎሞንን አማልዶ ከእግዚአብሔር ይቅር ያስባለ። ስለዚህ የተወደዳችሁ ክርስቲያኖች፣ የቅዱሳን ደስታቸው ምንድነው ያላችሁ እንደሆነ እዚህ በሕይወተ ሥጋ እያሉ እኛን ማማለድ ብቻ አይደለም። እዚህ በሕይወተ ሥጋ እያሉ እኛን ማስታረቅ ብቻ አይደለም። ከሞቱ በኋላም እኛ የክርስቶስ እንድንሆን ነው። ቅዱሳን ደስ እንዲላቸው የደስታቸው ፍጻሜ ወደሆነው ወደ ክርስቶስ ሥጋና ደም እንድንቀርብ እግዚአብሔር በቸርነቱ ይርዳን። የቅዱሳን አማላጅነትና ረድኤት አይለየን። ስብሐት ለእግዚአብሔር።